ሰው በቤት ውስጥ በቀላሉ አዘጋጅቶ ሊመገበው የሚችለውን ሸዋርማ ዛሬ አሳያችኋለሁ። በትንሽ ግብአትና ቀለል ባለ መልኩ አስረዳችኋለሁ። የዛሬውን ሸዋርማ ለማዘጋጀት አንድ የዶሮ መላላጫ እንጠቀማለን። ዛሬ የማሳያችሁ ልኬት ለሁለት ሰው የሚበቃ ሲሆን ነገር ግን እናንተ በዛ አርጋችሁ ማዘጋጀት ካሰባችሁ የግብአት መጠኑን ከፍ ማድረግ ይኖርባችኋል። ከዶሮ መላላጫው በተጨማሪ የበግ፣ የበሬ እንዲሁም የፍየል ስጋ መጠቀም ትችላላችሁ። አስቀድማችሁ ዶሮ ላይ የሚገኘውን ተጨማሪ ጮማ በቢላ ታነሳላችሁ። ጮማውን መመገብ የምትፈልጉ ከሆነ ግን አለማውጣት ትችላላችሁ። ነጭ ነጭ ስጋውን ካወጣችሁ በኋላ ልክ ምስሉ ላይ በምትመለከቱት መሰረት ሹካ በመጠቀም የዶሮ መላላጫ ውስጥ ከጀርባ የሚገኘውን ስር ነጥላችሁ ታወጣላችሁ። አሁን የዶሮ መላላጫውን ምስሉ ላይ በምትመለከቱት መሰረት ለአበላል አመቺ አድርጋችሁ ትከትፋላችሁ። ሸዋርማ ለማዘጋጀት ብዙ አይነት መንገዶችን መጠቀም ትችላላችሁ። ዛሬ እኔ የማሳያችሁ የሸዋርማ አይነት ቀለል ያለና ሁሉም ሰው በየቤቱ ሊሞክረው የሚችለውን አይነት ነው። እናንተ ከፈለጋችሁ ይህን መንደርደሪያ አድርጋችሁ በራሳችሁ መንገድ የተለያዩ ሸዋርማዎችን ማዘጋጀት ትችላላችሁ። ዶሮውን ምስሉ ላይ በምትመለከቱት መሰረት ለአበላል አመቺ እንዲሆን አድርጋችሁ ከከተፋችሁት በኋላ ትቀመሙታላችሁ። ዶሮውን ለመቀመም ሰፋ ያለ ጎድጓዳ ሳህን ውስጥ ትገለብጡትና ሁለት የሾርባ ማንኪያ ዘይት ከላይ ታረጉበታላችሁ። እዚህ ጋር ዘይት የምትጨምሩት የምትጨምሩት ቅመም ከዶሮ ጋር በደንብ እንዲጣበቅላችሁ ነው። አሁን አንድ የቡና ማንኪያ ጨውና አንድ የቡና ማንኪያ ጥቁር ቁንዶ በርበሬ ትጨምሩና በደንብ ላም ተደርጎ የተፈጨ ነጭ ሽንኩርት ከላይ ታደርጋላችሁ። አሁን በቡና ማንኪያ ልኬት አንድ ሮዝመሪ፣ አንድ ቀረፋ እና የምትጠብሱት ዶሮ አበሻዊ ጣዕም እንዲኖረው ከፈለጋችሁ ግማሽ የቡና ማንኪያ ኮረሪማ ከላይ አድርጉበት። አሁን አንድ የሾርባ ማንኪያ እርጎ ከላይ ትጨምሩና በደንብ ትቀላቅሉታላችሁ። እዚህ ጋር ስትቀላቅሉ እያንዳንዱ የዶሮ ክፍል በጨመራችሁት ግብአት ሙሉ ለሙሉ መሸፈኑን እርግጠኛ መሆን አለባችሁ። የምታዘጋጁት ሸዋርማ ትንሽ የማቃጠል ይዘት እንዲኖረው ከፈለጋችሁ ትንሽ ሚጥሚጣ ወይንም ከዚህ በፊት ያሳየኋችሁን የቀይ ቃሪያ ዱቄት መጠቀም ትችላላችሁ። ዶሮውን ለመቀመም የተጠቀምኳቸውን እያንዳንዱን ቅመሞች ከዚህ በፊት በመለኛ ገጽ ስላሳየናችሁ እሱም መጎብኘት ትችላላችሁ። አሁን ዶሮውን ሸፍናችሁ ቢያንስ ለአንድ ሰዓት ታቆዩታላችሁ። እስከዛ የሸዋርማ ስልሱንና የማባያ ስልሱን እናዘጋጃለን። ስልሱን ለማዘጋጀት 2 የሾርባ ማንኪያ ማዮኔዝ፣ አንድ የሾርባ ማንኪያ እርጎና አንድ ሎሚ ትጨምራላችሁ። ስልሱ ትንሽ የማቃጠል ይዘት እንዲኖረው አንድ ቁንጥር ጥቁር ቁንዶ በርበሬ ታደርጉና በደንብ ትቀላቅሉታላችሁ። የሎሚውንና የእርጎውን ቁምጣጤ ትንሽ ለመቀነስ ከላይ አንድ ቁንጥር ስኳር አድርጋችሁ በደንብ ቀላቅሉት። አሁን ሸዋርማ ላይ የምንጨምረው ስልሳችን ዝግጁ ሆኗል። ስልሱን ለማዘጋጀት የተጠቀምነው ማዮኔዝና እርጎ ከዚህ በፊት በመለኛ ገጽ ስላሳየናችሁ ሩቅ ሳትሄዱ እዚሁ ገጻችን ላይ መመልከት ትችላላችሁ። አሁን ቀምመን ያቆየነውን ዶሮ እንጠብሳለን። ዶሮውን ለመጥበስ አንድ የሾርባ ማንኪያ የምግብ ዘይትና አንድ የሾርባ ማንኪያ የገበታ ቅቤ ታግሉና ዶሮውን ጨምራችሁ በመካከለኛ ሙቀት ትጠብሱታላችሁ። ቅቤ የተጠቀምንበት ምክንያት ዶሮ ለስለስ ያለ ጣዕም እንዲኖረው ነው። እዚህ ጋር ዶሮውን ለመጥበስ የገበታ ቅቤ ብቻ የምትጠቀሙ ከሆነ የምድጃችሁን የሙቀት መጠን ዝቅ አድርጋችሁ መጥበስ ይኖርባችኋል። የምድጃው የሙቀት መጠን ከፍ ብሎ ቅቤ የምትጠቀሙ ከሆነ ቅቤው ሊቃጠልባችሁ ስለሚችል ቅቤውን ከመቃጠል እንዲታደገው የተወሰነ ዘይት አብራችሁ መጨመር ይኖርባችኋል። ዶሮውን ምስሉ ላይ በምትመለከቱት መሰረት እጃችሁ ሳያርፍ ለ10 ደቂቃ ያህል ከጠበሳችሁት በኋላ ወርቃማ ይዘት ይይዝና ይህንን ይመስላል። አሁን ታወርዱትና የአትክልት ግብአታችሁን ደግሞ ታዘጋጃላችሁ። የአትክልት ግብአቱን ለማዘጋጀት ዛሬ የምንጠቀመው ቀይ ሽንኩርት ብቻ ነው። እናንተ ሌሎች ግብአቶችን መጨመር ከፈለጋችሁ እዚህ ጋር ማስገባት ትችላላችሁ። 2 ፍሬ ቀይ ሽንኩርት ሽሪሚሪ ከትፋችሁ ታዘጋጁና ላዩ ላይ ግማሽ የሎሚ ጭማቂ ትጨምሩበታላችሁ። ከሎሚው በተጨማሪ አንድ ቁንጥር ጨው፣ ትንሽ ቃጠል እንዲያረጋችሁ ደግሞ ሽርክት በርበሬ ወይም ሚጥሚጣ ጨምራችሁ አንድ የሾርባ ማንኪያ ዘይት ታደርጉና በደንብ ትቀላቅሉታላችሁ። የአትክልት ግብአቱን በሚገባ ከቀላቀላችሁት በኋላ ይህንን ይመስላል። አሁን ደግሞ ከሸዋርማው ጋር የምታቀርቡትን የድንች ጥብስ ታዘጋጃላችሁ። የድንች ጥብሱን እንዴት እንዳዘጋጀሁት መማር ከፈለጋችሁ ገጻችን ላይ ከ10 በላይ የድንች ጥብሶች እንዴት እንደሚዘጋጁ አቅርበናል። ከድንች ጥብሱ በተጨማሪ የተለያዩ የሰላጣ ምግቦችን አብራችሁ ማቅረብ ትችላላችሁ። የድንች ጥብሱ እስኪጠበስላችሁ ደግሞ የሸዋርማ ቂጣውን ታዘጋጃላችሁ። የሸዋርማ ቂጣ እንዴት እንደሚዘጋጅ ከዚህ በፊት በመለኛ ገጽ ሰፊ ገለጻ ስለሰጠንበት እዚሁ መመልከት ትችላላችሁ። እዚህ ጋር የዘረዘርንላችሁን ግብአቶች ቶሎ እንድታገኙት መረጃ መጻፊያው ላይ የእያንዳንዱን link ወይም ማስፈንጠሪያ አስቀምጠንላችኋል።
በዚህ አጋጣሚ የዩቲዩብ ገጻችንን subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ የፈረንጅ እንዲሁም የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። እዚህኛው የመለኛ ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። አሁን የሸዋርማ ቂጣችን ዝግጁ ሆኖልናል። የሸዋርማ ቂጣውን ከተለያዩ ምግቦች ጋር እንደ ማባያ አድርጋችሁ ማቅረብ ትችላላችሁ። አሳድራችሁ የምትጠቀሙት ከሆነ ደግሞ በደንብ ሸፍናችሁ አሳድራችሁ በንጋታው በተወሰነ የገበታ ቅቤ ሞቅ አድርጋችሁ መመገብ ትችላላችሁ። አሁን ሸዋርማችንን እናሰባጥራለን። ሸዋርማውን ለማሰባጠር ቂጣው ላይ ያዘጋጃችሁትን ስልስ ትቀባላችሁ። የምታዘጋጁት ስልስ በጣም ቀጭን ከሆነባችሁ ሊጡን ሊያበሰብስባችሁ ስለሚችል ወፈር አድርጋችሁ ማዘጋጀት እንዳትዘነጉ። ቂጣውን ስልሱን ከቀባችሁ በኋላ ጠብሳችሁ ያዘጋጃችሁትን ዶሮ ከላይ ትጨምራላችሁ። ዶሮውን ከጨመራችሁ በኋላ ያዘጋጃችሁትን ሽንኩርት ከላይ ታደርጉና የተወሰነ ቲማቲም ታደርጋላችሁ። ከሽንኩርትና ቲማቲሙ በተጨማሪ ሌሎች የአትክልት ግብአቶችን መጠቀም ከፈለጋችሁ እዚህ ጋር ማስገባት ትችላላችሁ። የምታዘጋጁት ሸዋርማ ውስጡ እንዳይደርቅባችሁ ተጨማሪ ስልስ ከላይ ታደርጉበታላችሁ። አሁን ምስሉ ላይ በምትመለከቱት መሰረት ትጠቀልሉታላችሁ። ሸዋርማውን ሙሉ ለሙሉ መጠቅለል ከፈለጋችሁ ደግሞ ከዚህ በፊት ባሳየኋችሁ መልኩ መጠቅለል ትችላላችሁ። ሁለተኛውን የሸዋርማ ቂጣ ልክ መጀመሪያ ባሳየኋችሁ መሰረት ታዘጋጃላችሁ። ቂጣዎቹን ምስሉ ላይ በምትመለከቱት መሰረት ከጠቀለላችሁ በኋላ መጥበሻ ላይ ወስዳችሁ ትጠብሱታላችሁ። መጥበሻ ላይ ስትጠብሱ እንዳይበተንባችሁ ተጠንቅቃችሁ ማስቀመጥ ይኖርባችኋል። የጠቀለላችሁት ሸዋርማ ቆንጆና ወርቃማ ይዘት ይዞ እንዲጠበስ ከፈለጋችሁ የተወሰነ ዘይት ማድረግ ትችላላችሁ። ከዘይቱ በተጨማሪ የገበታም ቅቤ መጠቀም ትችላላችሁ። በከፍተኛ ሙቀት በአንዱ በኩል ለአንድ ደቂቃ ያህል ከጠበሳችሁት በኋላ ገልብጣችሁ ደግሞ ለ30 ሰከንድ ያህል ባልተጠበሰው በኩል ትጠብሱታላችሁ። ሸዋርማው ከተጠበሰ በኋላ ይህንን ይመስላል። ምስሉ ላይ በምትመለከቱት መሰረት አሳምራችሁ ታቀርባላችሁ። እንደ ማባያ ስልስነት ኬቻፕና ያዘጋጀሁትን ስልስ አብሬ አቅርቤያለሁ። ኬቻፕ እንዴት እንደሚዘጋጅ መማር ከፈለጋችሁ እሱንም እዚሁ ገጻችን ላይ ታገኙታላችሁ። ሸዋርማን ቀለል ባለ መንገድ በዚህ መልኩ ማዘጋጀት ትችላላችሁ። በየቤታችሁ ከሞከራችሁት የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ አንስታችሁ ላኩልን። የላካችሁት የምግብ አይነት ላይ ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። የዛሬውን ቪዲዮ ስለተከታተላችሁ እናመሰግናለን።